ጥያቄ ምንድነው መሰለህ፣ አሁን ሰዎች ዚያራ ሲሄዱ የሚጠሩት ነገር አለ ወይም የሚጠይቁት ነገር አለ፣ እዛ ሊዘይሩበት የሄዱበት ቦታ ማለት ነው። ያ ነገር ከላኢላሀ ኢለላህ ጋር አይጋጭም?
እሺ፣ ማን ነው ስምክ? አሚር፣ አሚር ነው ስምክ?
ናም ናም፣ አዎ።
አሚር፣ ይኸውልህ፣ ላኢላሀ ኢለላህ ትርጉሙ እዚህ ዓለም ላይ አንድም ለአንዲትም ነገር ኻሊቅ የለም ካለ አላህ፣ ከአላህ ውጭ ለአንዲትም ነገር ኻሊቅ የለም። መጥቀም የሚችል የለም፣ መጉዳት የሚችል የለም ከአላህ ውጭ። ለሐቂቃ ኻሊቅ የጥቅም ፈጣሪ፣ ጠቃሚ፣ ጎጂ፣ ሁሉ ነገር አስተናባሪ ማን ነው? አላህ። ከአላህ ውጭ ኻሊቅ የለም። የሚፈጥር በሚል ማዕና የለም፣ የሚጠቅም የለም፣ የሚጎዳ የለም። የሚፈጥር በሚል ማዕና፣ ሰበብ በሚለው ማዕና ግን አይጋጭም። አንድ ሰው የሆነ ቦታ ላይ ሆኖ ዱዓ ቢያደርግ ሰበብ በሚለው ማዕና አይጋጭም። የሆነ ቀብር አጠገብ ቁጭ ብሎ፣ የሆነ ሷሊሕ የሆነ ቀብር አጠገብ ቁጭ ብሎ ዱዓ ቢያደርግ አይጋጭም። ነቢዩ ሰለላሁ ዐለይሂ ወሰለም ሚዕራጅ ሲያደርጉ ሐዲስ ሰምተው ከሆነ ሐዲሱል ኢስራ ወልሚዕራጅ፣ ሚዕራጅ ከማድረጋቸው በፊት ከመካ ወደ መዲና ጉዞ አደረጉ ከጅብሪል ጋር ዓለይሂ ሰላም። ከዛ ጉዞ ሲያደርጉ በየቦታው ውረድ እዚህ ስገድ፣ ውረድ እዚህ ስገድ እያላቸው ነበረ። የሆነ ቦታ ላይ ሲደርሱ ውረድና እዚህ ቦታ ላይ ስገድ አላቸው። ሰግደው አላህን ለመኑ። ከዛ ተነስተው ጠየቁት። ቦታው በጣም የሚያውድ መዓዛ ነበረው። ጠየቁት ጅብሪልን። ከዛ ምን ብሎ መለሰላቸው? ይሄ ቦታ እኮ የፊርዓውን ልጅ ጸጉር አበጣሪ የነበረች ማሺጦቱ ቢንቱ ፊርዓውን የእሷ እና የልጆቿ ቀብር ነው አሏቸው። ያ ነው የሚያውድ መዓዛ የነበረውና እዛ ቦታም ሰግደህ አላህን ለምን ያልኩክ ያ ቦታ ነው አላቸው። ማሽጠቱ ቢንት ፊርዓውን የፊርዓውንን ልጅ ጸጉር የምታበጥር የነበረች ሴት ነበረች። አላህን ነበር የምትገዛው። ከዕለታት በአንድ ቀን ልጁን ጸጉር እያበጠረች ማበጠሪያው ወደቀ። ማበጠሪያው ሲወድቅ ቢስሚላህ ብላ ስታነሳ ከአላህ ውጭ ጌታ አለሽን ብላ ጠየቀቻት። ከፊርዓውን ውጭ ለአንቺ ጌታ አለሽን ብላ ስትጠይቃት የእኔም የአባትሽም ጌታ አላህ ነው ብላ ስትላት ብላ መለሰችላት። ከዛ ይህንን ለፊርዓውን ስትነግረው እሷን ልጆቿን የፈላ ዘይት ውስጥ ከቶ ገደላቸው። ስጋቸውና አጥንታቸው እንዲለያይ አድርጎ መጨረሻ ላይ እሷን ከመግደሉ በፊት፣ ከመክተቱ በፊት ቃል ግባልኝ ብለው ነበረ። አንድ ላይ ሰብስበህ ልቀብረን ያ ቦታ የተቀበሩበት ቦታ ላይ ወርደክ ስገድ አላቸው ጅብሪል ዓለይሂ ሰላም። ሰግደህ አላህን ለምን አላቸው። ሁሉም ቦታ አንድ ነው እንዲህ አይደለም፣ አንድ አይደለም። በሐዲስ ነው የመጣው። ታዲያ እዛ ጋር ወርዶ አንድ ሰው ወርዶ እዛ ጋር ስለሰገዱና አላህን ስለጠየቁ ከአላሁ ተዓላ ውጭ ያለን ተገዝ ይባላል አይባልም? የሆነ ወልያ እንደዛ ነው።
እዚህ ጋር አይ ገብቶኛል፣ አውቀዋለሁ ሐዲሱንም ልክ ነው። ግን አሁን እሳቸው ከሰገዱ በኋላ direct የጠየቁት አላህን ነው አይደለ?
አዎ፣ አላህን የጠየቁት። አዎ።
Nice። እሺ፣ እንትን የሆነች ግልጽ እንትን ምሳሌ ላንሳልህ ማለት እኔ ግራ ስለገባኝ ነው። እሺ።
አብሽር፣ ችግር የለውም።
አናጂን አንድ ሰው ሄዶ ኑርሴን ባኮት እንደዚህ አድርጉልኝ፣ ኑርሴን እንደዚህ አድርጉልኝ፣ ይሄን እፈልጋለሁ፣ ይሄን አድርግልኝ ብሎ የሚጠይቅ ሰው ትክክለኛ ጥያቄ ነው ወይ? ምክንያቱም ቀጥታ አላህን መጠየቅ ሲገባው ሄዶ ቦታውን ማየቱ ቦታውን መዘየሩ የአላህ ወሊ ስለሆኑ normal ነው። ነገር ግን ኑርሴን እንዲህ አድርጉልኝ፣ ኑርሴን እንደዚህ አድርጉልኝ ብሎ ማለቱ ከላኢላሃ ኢለላህ ጋር አይጋጭም ወይ? አላህም ቀጥታ መጠየቅ ሲገባው የሚል ነው። አሁን አገኘኛ point።
አዎ አገኘው። እሺ፣ እንደዛ ብሎ ማለት ይሄ ሰው ኑርሴ እንዲያደርጉልኝ ሲል ያደርጉልኛል የመፍጠር የሚለውን ማዕና ማለት ነው። የመፍጠር የሚለውን ማዕና ያደርጉልኛል ብሎ የሚያስብ ከሆነ ከአላሁ ተዓላ ውጭ ያለን ተገዝቷል። ነብይንም ይሁን ማንንም የመፍጠር በሚለው ማዕና ከሆነ አሀ እሺ የመፍጠር አይደለም። ነገር ግን አንዳንድ አውሊያዎች ከተቀበሩም በኋላ አላህ በቁርአን ላይ فلا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون ብሏል። እነኛ በአላህ መንገድ ላይ የሞቱ ሰዎችን ሙታን አድርገህ አታስባቸው፣ ይልቁንስ ጌታቸው ዘንድ የሚረዘቁ ናቸው ብሎ አላህ ልዩ ያደረጋቸው።